ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። እኔ ዶክተር ናኦም እባላለሁ። በዚህ ቻናል ላይ በጣም ጠቃሚ የጤና መረጃን ወደ እናንተ ተመልካቾች የማቀርብ ይሆናል። በዛሬ ቪዲዮ የምንመለከተው ጥሩና ጣፋጭ እንቅልፍ ለመተኛት የሚረዱ ተአምራዊ 7 የምግብ አይነቶችና እንቅልፍ ማጣት መንስኤዎቹና ምክንያቶቹን አጠቃላይ በስፋትና በዝርዝር የምነግራችሁ ይሆናል። ጥሩ እንቅልፍ መተኛት እለት ከእለት በኑሯችን ውስጥ ሁልጊዜ በየቀኑ ልናዳብረው የሚገባ ልምድ ነው። ስለዚህ ጥሩና ጣፋጭ እንቅልፍ በመተኛት መንፈሳችን ታድሶ ከእንቅልፋችን እንድንነቃ የሚያደርጉን ተአምራዊ 7 ምግቦችና መጠጦችን በስፋት በዝርዝር እነግራችኋለሁ። ለዚህ ቻናል አዲስ ለሆናችሁ እንኳን በሰላም መጣችሁ። Subscribe በማድረግናም የደወል ምልክቷን በመጫን ከጤና ጋር የተያያዙ ጠቃሚ የጤና መረጃን ማግኘት ትችላላችሁ። እንዲሁም በቅንነት like፣ share በማድረግ ሌሎች ሰዎች እንዲማሩበት ማድረግም የምትችሉ ይሆናል ማለት ነው። አብሮነታችሁ አይለየኝ። መልካም ቆይታ። በሰባተኛ ደረጃ የምንመለከተው አናናስ ነው። አናናስ በሰውነት ውስጥ ያለውን ሜላቶኒን መጠን ከፍ ከሚያደርጉ ፍራፍሬዎች አንዱ ነው። ሜላቶኒን የእንቅልፍ ዑደትን የሚቆጣጠር ሆርሞን ነው። እናም አናናስ መመገብ በደም ውስጥ የሚገኘውን የሜላቶኒን ምርት በእጅጉ ይጨምራል። አናናስ በማግኒዥየም የበለጸገ ነው። ማግኒዥየም ደግሞ የጡንቻ መዝናናትና አጠቃላይ የነርቭ ስርዓታችንን ለማረጋጋት ይረዳል። ይህም እንቅልፍ ለመተኛት እጅግ በጣም ቀላል የሚያደርገው ይሆናል። አናናስ serotonin ለማምረት የሚጠቀምባቸው ንጥረ ነገሮች አሉት። እንደ ቫይታሚን B6 ሜላቶኒን ሊቀይር ይችላል። በአናናስ ውስጥ ያለው ተፈጥሯዊ ስኳር ከፋይበር ጋር ተዳምሮ ሌሊት በደም ውስጥ ያለውን የስኳር መጠን እንዳይቀንስ ይረዳል። ይህም የተሻለ እንቅልፍ እንድትተኙ የሚያግዛችሁ ይሆናል። በመጨረሻም አናናስ ከመተኛታችሁ በፊት መብላት አሲዳማ ሊሆን ስለሚችል በአንዳንድ ሰዎች ላይ የአሲድ መተንፈስ ሊያስከትል ይችላል። ስለዚህ ምሽት ላይ ጥቂት ቁርጥራጭ አናናሶችን ብትመገቡ በቂ ነው ማለት ነው። ስለዚህ በሌሊት በጣም ብዙ ስኳር በአንዳንድ ሰዎች ላይ የእንቅልፍ ጥራት ላይ ጣልቃ ሊገባና እንቅልፋችሁን ሊረብሸው ይችላል። ስለዚህ አናናስ የተሻለ እንቅልፍ ይሰጣል። ነገር ግን ከመተኘታችሁ 1 ወይም 2 ሰዓት በፊት በመጠኑ አናናስን ብትመገቡ እጅግ የሚመከርና ለተሻለ እንቅልፍ እጅግ የሚያግዛችሁ ይሆናል። ስድስተኛ ወተት። ወተት በሰውነት ውስጥ serotonin ይዟል። አጠቃላይ በተጨማሪም ካልሲየም ስላለው አንጎላችን በተቀላጠፈ ሁኔታ እንዲጠቀምበትና እንቅልፍ እንዲያገኝ ይረዳዋል። እንቅልፍ የሚደግፉ ወተት ውስጥ ያሉ ንጥረ ነገሮች አሉ። ከነዛም ውስጥ አንዱ tryptophan የሚባለው ነው። ወተት በሰውነት ውስጥ serotonin እና የሚያረጋጋ የአንጎል ኬሚካል እና ሜላቶኒን የእንቅልፍ ንቃት ዑደትን የሚቆጣጠር ሆርሞን ነው። ስለዚህ እነዚህን ለማምረት የሚጠቀምበት amino acid ይዟል ማለት ነው። ቫይታሚን ዲም ይዟል። እንደዛው የእንቅልፍ ጥራትንም ያሻሽላል። ወተት ፕሮቲን አለው። ያለማቋረጥ የኃይል ጥልቀትን ይሰጣል። በምሽት የመራብ ስሜትና በረሃብ ምክንያት መንቃትን ለመከላከልም እጅግ የሚያግዛችሁ ይሆናል። ከመተኛታችሁ በፊት ሞቅ ያለ ወተት መጠጣት የመዝናናት ስሜትን በመፍጠር ለተሻለ እንቅልፍ ተኙ ያግዛችኋል። ሙቀት አጠቃላይ ሰውነት ዘና እንዲል ያደርጋል። ስለዚህ ውጥረትን በመቀነስና ለመተኛት እንድትዘጋጁም ያስችላችኋል። ወተትን ለእንቅልፍ የምትጠቀሙበት ምርጥ መንገድ አንዱ ከመተኛታችሁ 30 ወይም ደግሞ 60 ደቂቃ በፊት ትንሽ ሞቅ ያለ ወተት በመጠኑ ብትጠጡ እጅግ የሚመከር ይሆናል። ለተሻለ ውጤት ደግሞ በካርቦሃይድሬትስ እንደ ሙዝ፣ አጃ ወይም ደግሞ ማር ጋር አዋህዳችሁ ወተትን ብትጠቀሙ እጅግ የተሻለ ውጤት ታያላችሁ። ከመጠን በላይ ወተት መጠጣት የምግብ አለመፈጨት ወይም ደግሞ የሆድ ህመምን ስለሚያስከትል ከመጠን በላይ መጠጣት የለባችሁም። እናም ደግሞ ልተኙ ስትሉ መጠጣት የለባችሁም። ስለዚህ ይህን ማስተካከል አለባችሁ። ወተት እንቅልፍን የሚያመጡ እና እንቅልፍን የሚደግፉ ብዙ ንጥረ ነገሮችን ስለሚይዝ በተለይም በሚሞቅበት ጊዜ መረጋጋትን እንዲሰማችሁ ስለሚያደርግ አጠቃላይ ከቀዘቀዘው ወተት ይልቅ ሞቅ ያለው ወተት ብትጠጡ የተሻለ እንቅልፍ እንድትወስዱ ይረዳችኋል። ጤናማ የመኝታ አካል ጊዜ ሆኖ በተሻለ ሁኔታ ወተትን ብትጠጡ እጅግ በጣም የሚሰራ ይሆናል። አምስተኛ አጃ። አጃ እጅግ በጣም የተመረጠ በእንቅልፍ ጊዜ ምርጥ የተፈጥሮ ምግቦች እንደ አንዱ ተደርጎ ይወሰዳል። ስለዚህ በውስጣቸው ባለው ንጥረ ነገር በሰውነት ላይ ተጽዕኖ ያሳድራሉ።
በአጃ ውስጥ እንቅልፍን የሚደግፉ ብዙ ንጥረ ነገሮች አሉ። ከነዛም ውስጥ አንዱ ሜላቶኒን ነው። አጃ በተፈጥሮ ሜላቶኒን ይዟል። ይህም ለመተኛት ጊዜው ሲደርስ ለሰውነት የሚናገር ሆርሞን ነው ሜላቶኒን። ምሽት ላይ አጃ መብላት የሜላቶኒን መጠን በዝቅተኛ መጠንም ቢሆን ከፍ ያደርገዋል። ሌላው ደግሞ tryptophan ነው። Oats ወይም ደግሞ አጃ የዚህ amino acid ጥሩ ምንጭ ነው። ይህ ሰውነት serotonin ዘና የሚያደርግና የነርቭ አስተላላፊና ከዛ ሜላቶኒን ለማምረትም እጅግ የሚጠቅማችሁ ይሆናል። ማግኒዚየም ጡንቻን ለማዝናናትና የነርቭ ስርዓትን ለማረጋጋትና በምሽት እረፍትን ለመስጠት እጅግ በጣም የሚያግዛችሁ ይሆናል። ካልሽየምና ፖታሽየምንም ይዟል። የነርቭ እንቅስቃሴና መዝናናትም እጅግ የሚደግፉ ይሆናል። አጃን ጨምሮ ሙሉ እህሎች ከተሻለ አጠቃላይ የእንቅልፍ ሁኔታ ጋር የተገናኙ ናቸው። ምክንያቱም በነርቭ ስርዓት ውስጥ የተረጋጋ ኃይል በመልቀቅ ሚዛንን እንዲረጋጋ በማድረግ እንቅልፍ ደረጃን ለመተኛት እጅግ በጣም የሚደግፉ ይሆናል። ከመተኛታችሁ 1 ወይም ደግሞ 2 ሰዓት በፊት በትንሽ መጠን ሞቅ ያለ አጃን ብትመገቡ እጅግ በጣም የሚመከር ይሆናል። በጣም ብዙ የሆነ አጃ መብላት ከባድ የሆነ ስሜት ሊሰማችሁ ይችላል። በአጃ ላይ ብዙ ስኳር ከመጨመር መቆጠብ ይኖርባችኋል። ለምሳሌ እንደ ማር ወይም ደግሞ ፍራፍሬዎች ወይም ደግሞ ተፈጥሯዊ ጣፋጭ ምግቦችን እዛ ላይ መጠቀም ትችላላችሁ፣ ከስኳር ውጪ ማለት ነው። ይሄ እጅግ በጣም የተሻለ ያደርገዋል። ሞቅ ያለ አጃ ከወተት ወይም ደግሞ ከሙዝ ወይም ደግሞ ከለውዝ ጋር አርጋችሁ ብትመገቡትም እጅግ የሚመከርና የእንቅልፍ ጥራትን ለማሻሻል ጥሩ የተፈጥሮ የመኝታ ጊዜ መክሰስ ሆኖ ሊያገለግላችሁ ይችላል። አራተኛ ወፍራም አሳ ነው። በአሳ ውስጥ እንቅልፍን የሚደግፉ ብዙ ንጥረ ነገሮች አሉ። ቫይታሚን ዲ ይዟል። ብዙ አሳዎች እንደ salmon፣ እንደ ሰርዲን ያሉ ቫይታሚን ዲ የበለጸጉ ናቸው። ዝቅተኛ ቫይታሚን ዲ ከእንቅልፍ ጥራትና አጭር የእንቅልፍ ጊዜ ጋር የተያያዘ ነው። ስለዚህ ቫይታሚን ዲ ማግኘት የተጣራ እንቅልፍ ለመተኛት እጅግ በጣም የሚያግዛችሁ ይሆናል። አጠቃላይ omega 3 fatty acid የበለጸገ ነው። የሰቡ አሳዎች እንደ salmon፣ እንደ ቱና፣ እንደ ሰርዲን ያሉ እነዚህ ውስጥ omega 3 fatty acid በብዛት ይገኛል ማለት ነው። እነዚህ የምትመገቡ ከሆነ እጅግ በጣም የተሻለ omega 3 fatty acid ማግኘት ትችላላችሁ። የአንጎል ተግባርንም እጅግ ለማሻሻል ይረዳል። ጭንቀትን ይቀንሳል እና ሰውነታችን እንቅልፍን የሚቆጣጠረውን ሆርሞን ሜላቶኒን እንዲያመነጭ ይረዳዋል ማለት ነው። ስለዚህ omega 3 fatty acid የያዙ አሳዎችን ብትመገቡ እንደዛው ነው የሚመከረው። ማግኒዥየምና ፖታሽየምን ይዟል እና ጡንቻ ዘና ለማድረግና የነርቭ ስርዓትን ለማረጋጋት በምሽት እረፍት ስሜትን ለመስጠትም እጅግ ይረዳችኋል። አሳ የሜላቶኒን ምርትን ያሳድጋል። Omega 3 እና ቫይታሚን ዲ በአሳ ውስጥ የአእምሮ ሜላቶኒን መጠን ይቆጣጠራል። ይህም የእንቅልፍ ለመተኛት እጅግ በጣም ቀላል ያደርግላችኋል። ጭንቀትንም እንደዛው የሚቀንስ ይሆናል። DHA እና EPA የሚባለው omega 3 እንደ cortisol ያሉ ዝቅተኛ የጭንቀት ሆርሞኖች ከመተኛታችሁ በፊት የበለጠ ዘና እንድትሉ የሚያደርጋችሁ ይሆናል። በሳምንት 3 ጊዜ ወይም ደግሞ በሳምንት 2 ጊዜ አሳን ብትመገቡ የእንቅልፍ ጥራትና የቀን ስራን እንደሚያሻሽል እጅግ በጣም ተረጋግጧል። ከመተኛታችሁ 2 ወይም ደግሞ 3 ሰዓት በፊት ብትመገቡ ይመከራል። ከመተኛታችሁ በፊት የተጠበሰ ወይም ደግሞ ቅመም የተጨመረበት አሳ ከመመገብ መቆጠብ ይኖርባችኋል። ምክንያቱም የምግብ አለመፈጨት ችግር ሊያጋጥማችሁ ይችላል ማለት ነው። ስለዚህ የተሻለ የምግብ መፈጨት እንዲሰጣችሁ በእንፋሎት ወይም ደግሞ ለብ ያለ አሳ ብትመገቡ ይመከራል። የሰቡ አሳዎች እንቅልፍን ሊያሻሽሉ እጅግ በጣም ይችላሉ። ቫይታሚን ዲ፣ omega 3 fatty acid፣ tryptophan ማዕድናት የበለጸጉ ናቸው። አጠቃላይ ሰውነት ሜላቶኒን ለማምረትና ዘና ለማለትም ይረዷቸዋል። ስለዚህ አሳን መመገብ በተፈጥሮ ጥልቀት ያለውና የተሻለ እንቅልፍ እንድትተኙ እጅግ በጣም የሚያግዛችሁ ይሆናል ማለት ነው። ሶስተኛ የለውዝ ፍሬ ነው። እንደተለመደው ሜላቶኒን ምንጭ ነው። ለውዝ ዝርያ በማግኒዥየም የበለጸገ ነው። ብዙ ለውዝ ፍሬዎች tryptophan ይዟል። ሰውነት serotonin እና ከዛ ሜላቶኒን ለማምረት የሚጠቀሙበት amino acid ይይዛሉ። ስለዚህ ሁሉም ለጥሩ እንቅልፍ እጅግ በጣም አስፈላጊ ናቸው። በለውዝ ውስጥ የሚገኘው ጤናማ ቅባት በተለይ omega 3 walnuts ውስጥ እጅግ በጣም የአንጎል ጤናን ይደግፋል። እናም ከእንቅልፍ ጋር የተያያዙ ሆርሞኖችን መለቀቅ እጅግ በጣም የሚደግፍና ለተሻለ እንቅልፍ የሚረዳችሁ ይሆናል። ለውዝ የደም ስኳር መጠን እንዲረጋጋ ያግዛል። ፕሮቲንና ፋይበርም ይሰጣል። ይህም በደም ውስጥ ያለውን የስኳር መጠን ድንገተኛ መንቃት ወይም ደግሞ መነሳትን ለመቀነስ እጅግ ይረዳችኋል። ለውዝ መመገብ አጠቃላይ ጠቃሚ ይሆናል። ነገር ግን ካሎሪ የበዛበት ስለሆነ በመጠን መመገብ እጅግ በጣም የሚመከር ይሆናል። ለውዝ የምትመገቡ ከሆነ ለተሻለ እንቅልፍ እጅግ የሚያግዛችሁ ይሆናል።
ሁለተኛ ሙዝ ነው። ሙዝ ጡንቻዎችና ነርቮችን ዘና እንዲሉ እጅግ በጣም የማድረግ አቅም አለው። በተጨማሪም ቫይታሚን B6ን ይዟል። እንቅልፍን ለመቆጣጠር የሚረዳውን serotonin የተባለው ነርቭ አስተላላፊ ለማምረትም እጅግ ይረዳል። አጠቃላይ ሙዝ በአመጋገብ ውስጥ በተለይም እንቅልፍን ለማሻሻል በጣም ጥሩ ምግብ ነው። ሙዝ ውስጥ ያሉ በርካታ ውህዶች እና ንጥረ ነገሮች ለተሻለ እንቅልፍ ጥራት ለማሳደግ እጅግ የተሻለ አስተዋጽኦ ያደርጋሉ ማለት ነው። ስለዚህ ሙዝ በማግኒዥየምም የበለጸገ ነው። ማግኒዥየም እንቅልፍን ለመቆጣጠር ቁልፍ ሚና የሚጫወትና አስፈላጊ ማዕድን ነው። ሰውነታችሁ ዘና እንዲልና ለመተኛት እንዲዘጋጅ በማድረግ nerve system እንዲሰራ ያደርጋል። ጡንቻዎችና ነርቫችሁን ለማረጋጋትም እጅግ የሚረዳችሁ ይሆናል። ይህም ለመተኛት ቀላል ያደርግላችኋል ማለት ነው። ስለዚህ ማግኒዚየም የእንቅልፍ ጥራትን የሚቆጣጠር፣ ሜላቶኒን በመቆጣጠር የእንቅልፍ ጥራትን ለማሻሻል ይረዳችኋል። ሙዝ በፖታሺየም የበለጸገ ሲሆን ይህም በጡንቻ መዝናናት ውስጥ ወሳኝ ሚና ይጫወታል። በምሽት ውስጥ ምቾት እንዲኖራችሁ ያደርጋል። ፖታሺየም ከማግኒዚየም ጋር ተቀናጅቶ ጡንቻን ለማዝናናት ጥሩ እንቅልፍ እንድትተኙ እጅግ የሚረዳችሁ ይሆናል። በሙዝ ውስጥ የሚገኙ ቫይታሚን B6 ለሴሮቶኒንና ለሜላቶኒን ውህደት እጅግ ወሳኝ ነው። ስለዚህ ኬሚካሎች ለስሜት መቆጣጠሪያ ብቻ ሳይሆን የእንቅልፍ ሁኔታችሁን ለማሻሻል ይረዳል። ሜላቶኒን የእንቅልፍ ጊዜ ዑደትን የሚቆጣጠር ሆርሞን ነው ብያችኋለሁ። ስለዚህ ከዚህ ጋር ተያይዞ አንጎል ብዙ serotonin እና ሜላቶኒን ሲያመነጭ የተሻለ ጣፋጭ ጥልቀት ያለው እንቅልፍ ለመተኛት ይረዳችኋል ማለት ነው። ስለዚህ ቫይታሚን B6 ደግሞ ከእንቅልፍ ጋር የተያያዙ ሆርሞኖችን በማምረት እና በመደገፍ ብዙ ጥቅም ይሰጣችኋል። ስለዚህ ለተሻለ እንቅልፍ ሙዝን ከወተት፣ ከማር ወይም ደግሞ ከቀረፋ ጋር አድርጋችሁ አዋህዳችሁ በመጠኑ ብትመገቡ እጅግ ይመከራል። ሙዝ ለብቻው እንደ መኝታ ሰዓት መክሰስ መብላትም ትችላላችሁ። የእንቅልፍ ጥራትንም ይጨምራል። በጥልቀት ለመተኛት ሙዝ በመጠኑ ከመተኛታችሁ አንድ ሰዓት በፊት ብትመገቡ እጅግ የሚመከር ይሆናል። አንደኛ ቀረፋ። ቀረፋ በልዩ ጣዕሙ ብቻ ሳይሆን የእንቅልፍ ጥራትን ለማሻሻል እጅግ በጣም ይረዳል። ቀረፋ የኢንሱሊን ስሜትን በመጨመር የደም ስኳር መጠንን ይቆጣጠራል። የስኳር መጠን በጣም ከፍተኛ ከሆነ እረፍት ማጣት፣ በእኩለ ሌሊት ከእንቅልፍ መነሳትና የመተኛት ችግር ሊፈጥር ይችላል እና በደም ውስጥ ያለውን የስኳር መጠን በማረጋጋት ቀረፋ እነዚህን ችግሮች ለመከላከል እጅግ የሚረዳችሁ ይሆናል። የተረጋጋ እንቅልፍ ያበረታታል። ቀረፋ በሰውነት ውስጥ የኦክሳይድ ውጥረትና እብጠትን ለመቋቋም የሚረዳው ኃይለኛ ጸረ ንጥረ ምግቦችን ይዟል። ከፍተኛ መጠን ያለው ኦክሳይድ ውጥረት የአንጎል ኬሚስትሪ ሚዛንን መዛባት ሊያስከትል ይችላል። ስለዚህ ለጭንቀት ያጋልጣል። ስለዚህ እንቅልፍን ያስተጓጉላል። ይህን ጭንቀት በመቀነስ ቀረፋ የተረጋጋ ሁኔታን ለማሳደግ ይረዳል። ሰውነትን ለማዝናናትና ጥሩ እንቅልፍ እንድትተኙ የሚያስችላችሁ ይሆናል። ቀረፋ የምግብ መፈጨትን በማሻሻል ሰውነታችን በቀላሉ ዘና እንዲልና የተሻለ እንቅልፍ እንድትተኙ ይረዳችኋል። ቀረፋ የጭንቀት ሆርሞን የሆነውን ኮርቲሶልን እጅግ በጣም ይቀንሳል። ቀረፋ በሰውነት ውስጥ በተፈጥሮ ሜላቶኒን እንዲያመነጭና የእንቅልፍ ጥራት እንዲጨምር ያደርጋል። ቀረፋ ሻይ መጠጣት እጅግ ይመከራል። ከመተኛታችሁ በፊት ብትጠጡ ሰውነታችሁን ይረጋጋል፣ የሚያዝናናም ይሆናል። እናም የተሻለ የእንቅልፍ ጥራትን ይሰጣችኋል። ቀረፋና ማርን አንድ ላይ አድርጋችሁ ብትወስዱት እጅግ ይመከራል። ለተሻለ እንቅልፍ ለማዘጋጀት የሚረዱ ባህሪዎች አሏቸው። ቀረፋ በደም ውስጥ ያለውን ስኳር መጠን የመቆጣጠር ኃይል አለው። ጭንቀትንም ይቀንሳል። የምግብ መፈጨት ስርዓትንም ለማረጋጋትና ዘና እንድትሉ ለማድረግ እጅግ በጣም ብዙ ችሎታ አለው። እረፍት ማጣትን ይቀንሳል። ጭንቀትን ለመቀነስ ይረዳችኋል። ይህም ደግሞ ጥልቀትና የበለጠ እረፍት ወዳለው እንቅልፍ እንድትተኙ እጅግ የሚያግዛችሁ ይሆናል። እነዚህ ምግቦች ሰውነታችሁ ላይ እንዲሰራ በአንዴ ሳይሆን ጊዜ መስጠት ይፈልጋል። ስለዚህ እነዚህ ምግቦች ማዘውተር ያስፈልጋል። ከዛ ቀስ በቀስ ነው ለውጡን የምታዩት ማለት ነው። ሌላው አነቃቂ ነገሮችን ከመኝታ በፊት ማስወገድ ይኖርባችኋል። እንደ አልኮል፣ እንደ ካፌ፣ ኒኮቲን ያሉ ከባባድ ምግቦች ወይም መጠጦችን ከመኝታ ሰዓት በፊት ባትወስዷቸው እጅግ ይመከራል። ስለዚህ የእንቅልፍ ማጣት ችግር መንስኤዎችን እንመልከት። የእንቅልፍ ማጣት የምንለው አንድ ሰው ተከታታይ ያለው እንቅልፍ የመተኛ ችግር ካለበት፣ እንቅልፍ ለመተኛ ከባድ ከሆነበት ወይም ደግሞ እንቅልፍ ከያዘው በኋላ በመሀል ነቅቶ መልሶ ለመተኛት እጅግ በጣም የሚቸገር ከሆነ ይሄ የእንቅልፍ ማጣት ምልክት እንደሆነ ማወቅ ያስፈልጋል። በቂ እንቅልፍ ሰዓት ከሰው ወደ ሰው የሚለያይ ሲሆን አጠቃላይ ግን በአዋቂ እድሜ ያሉ ሰዎች በቀን ከ7 እስከ 8 ሰዓት መተኛት እጅግ የግድ ይላቸዋል ማለት ነው። ስለዚህ የእንቅልፍ ማጣት ችግር በራሱ አሊያም ደግሞ ከሌላ ህመም ጋር ተያይዞ ሊከሰት እንደሚችል ማወቅ ያስፈልጋቸዋል። ከእንቅልፍ በኋላ በቂ መጠን ያለው የእረፍት ስሜት አለመሰማት፣ ይህም ሌላኛው የእንቅልፍ